የተጀመረው የሌማት ትሩፋት እንዲሳካ የግብአት፣ የባለሙያና የመሬት ችግሮችን መፍታት እንደሚገባ በደብረ ብርሃን ከተማ የሚኖሩ አስተያየት ሰጪዎች ገለጹ። ችግሮችን በመፍታት ዘርፉን ለማሳደግ እየተሰራ መሆኑን ከተማ አስተዳደሩ አስታውቋል። ኢብራሂም መሐመድ ተጨማሪ አለው።
የአማራ ሚዲያ ኮርፖሬሽን አሚኮ መሰናዶ ሰሞኑን በደብረ ብርሃን ከተማ የሌማት ትሩፋት እንቅስቃሴ ስኬቶች፣ ተግዳሮቶችና መፍትሄዎች ላይ ያተኮረ ውይይት አካሂዶ ነበር። የውይይቱ ተሳታፊዎች በሌማት ትሩፋቱ የምግብ ዋስትናቸውን ከማረጋገጥ ባሻገር ገቢ ማመንጨት መጀመራቸውን ገልጸው ግብዓት ከማሟላትና ተግባሩን ከማስፋት አንጻር ቢተኮርባቸው ያሏቸውን ጥያቄዎች አቅርበዋል።
ትርፍ ቦታዎችና የመንግስት መሬቶች አሉ። እነሱን ደግሞ እንዲሁ ከወረራ የሚድንበት ባለቤት ተሰጥቶት በልማት የሚሰራበት ሁኔታ፣ greenery ነው እየተባሉ ደግሞ ታጥረው ምንም ጥቅም የማይሰጡት ላይ ደግሞ እንደዚሁ በስፋት ቢገባበትና ቢለማ።
እኔ 30 ሴቶችን አደራጅቼ አሁን ወደ ግብርናው ለመግባት የላሞችን ቦታ እየጠየኩኝ ነው ያለሁት። ላሞችን ለማርባት ማለት ነው። 30 ሴት አለኝ እኔ በስሬ ማለት ነው። ይህንን ምናልባት ግብርናው ምን አይነት ድጋፍ ያደርግልን ይሆን? ምን አይነት አስተዋጽኦ ያደርግልን ይሆን?
ምርትን ለማሳደግ ግብዓት ያስፈልጋል። ግብዓት በሁለት አይነት ነው። አሁን አንደኛ ሰው ሰራሽ ማዳበሪያ በመጠቀም ነው። እኛ ከተሞክሮ ለምሳሌ ለአንድ ሄክታር 10 ኩንታል ያስፈልጋል ብለን ሁልጊዜ እንጮሃለን። ስለዚህ ይህን ታሳቢ አድርጎ ወደፊት ከተማ አስተዳደሩም ይህን ነገር ታሳቢ አድርጎ ግብዓት ጨምሮ ቢያመጣ።
የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ኃላፊ አቶ መርሻ አይሳነው ግብዓት ከማሟላትና ያለሙ አካባቢዎችን ከማልማት አንጻር በቀጣይ በትኩረት ይሰራል ሲሉ ምላሽ ሰጥተዋል።
ማዳበሪያ አቅርቦቱ ላይ የነበረው ፈተና በጣም ብዙ ነው፣ ታውቁታላችሁ። ማዳበሪያውን ከመሬት ጋር በማገናኘት የማልማት ስራ ውስጥ ገብተናል። ይሄ system፣ ይሄ አሰራር ተጠናክሮ መቀጠል አለበት። እያንዳንዱ የመንግስት መስሪያ ቤት አንዳንዱም በጣም ሰፊ አካባቢ ሆኖ ወይ አርማታ ሆኖ እናየዋለን፣ ወይ ዝም ብሎ የሆነ ነገር ሆኖ ይታያል ማለት ነው። እና ይሄን አካባቢ ቢያንስ አረንጓዴ ለማድረግ መስራት አለብን ማለት ነው። አረንጓዴ ሲሆን ደግሞ የሚበላ economical ጥቅም የሚሰጥ የደጋ ፍራፍሬ፣ አትክልትና ፍራፍሬ ላይ አተኩረን የመንግስት መስሪያ ቤቶችን ማልማት መቻል አለብን እና የመንግስት ተቋም ግብርና ላይ ሞዴል መሆን መቻል አለበት ማለት ነው። መንግስት ያልሆኑ ድርጅቶች በርካታ ግቢ አጥረው የሆነ ነገር ተክለው ምናምን ይታያል እና በወንዝ ዳርቻ ያለ አካባቢ በሙሉ ፈትሸን ዝቅተኛ ገቢ ያላቸው ማህበረሰቦች ለይተን በጋራ አደራጅተን ቁሳቁስ ደግፈን በሙሉ አቅም ወደ ስራ እንዲገቡ ንቅናቄ ውስጥ መግባት አለብን ማለት ነው። ይሄን ማድረግ ከቻልን ነው የሌማት ትሩፋትን አረጋገጥን የምንለው ማለት ነው።
በተጨማሪም የውይይቱ ተሳታፊዎች ዘርፉን ከማስፋት ከባለሙያና መዋቅሩን ተደራሽ ከማድረግ አንጻር ቢስተካከሉ ያሏቸውን ጥያቄዎች አንስተዋል።
ወደ ሌማት ትሩፋት ለመግባት እያኮበኮብኩ ያለው ሰው ነኝ። ባልተሰራበት ቦታ ላይ በተለይ በአሳ ሀብት ልገባ እየፈለግኩ ነው። የብድርም አገልግሎትም የግብአትም የድጋፍም ትንሽ ችግር አለ። ይሄ ቢሻሻል ጥሩ ነው።
ዶሮም በግም ሲታመምብን ድሮ ወስደን እናሳክም ነበር። አሁን ግን ቦታ የለም። የሕክምናው ነገር ግን አሳሳቢ ስለሆነ ቢታሰብበት።
መስኖ የምናለማባቸው በሬሳ ወንዝንና እዚህ ኢየሩሳሌም ጋር የሚገኘው ግድብ ነው። አሁን ግድቡ አካባቢ አንደኛ የካናሎች መበላሸት በብዛት አሉ። አሁን አርሶ አደሩ ላይ ማለት ነው። አርሶ አደሩን ወክዬ ስለምናገር እነዚህ ጥገና የሚደረጉበትን መንስኤ ብትፈጥሩ።
ግብርና ክፍለ ከተማ ላይ ቢኖርልን የሚል ሀሳብ ነው ያለኝ።
ተሳታፊዎች ላቀረቧቸው ጥያቄዎች መምሪያ ኃላፊው አቶ መርሻ አይሳነው ምላሽ ሰጥተዋል።
አሳ ደብረ ብርሃን ላይ ይቻላል። ከዝርያም አኳያ በደንብ አጥንተን ደርሰንበታል። ከምርምር ጋር በጋራ መሆን ማለት ነው እና ሞዴል ሰዎቹን በማስገባት እንዲህ አይነት ስራዎችን የማስፋፋት ስራ ላይ አጠናክረን ወደ ስራ መግባት አለብን የሚል ሀሳብ ለማንሳት ነው። በክፍለ ከተማ ስር ያሉ ቀበሌዎችን ሊያስተባብር የሚችል የስራ መስተጋብር መኖር አለበት የሚል የኤክስቴንሽን መርሃ ግብር እንዲኖር ጥያቄ አንስተናል። ይሟላል ብለን እናስባለን። እስከዛው ድረስ ግን ባለነው ማህበረሰቡን ለማገልገል መትጋት ይጠይቃል የሚለው ይወሰድ። የሕክምና የክትባት ያነሳችሁ ትክክል ነው። የተወሰነ መደነቃቀፍ አለ እዚህ ቢሮ አካባቢ ማለት ነው። ክትባቱ ላይ በአግባቡ ሙያተኞች እንዲሰጡ ከማድረግ አኳያ ተገቢ የሆነ ትኩረት አርገን መስራት አለብን። በእኛ በኩል ያነሳችሁን ነገር ትክክል ነው፣ ወስደን እናርማለን።
የመስኖ ካናሎችን ችግር በመፍታት በአካባቢው ያለውን የኢንዱስትሪ መስፋፋት አጋጣሚ በመጠቀም የሌማት ትሩፋቱን ኢኮኖሚያዊ ጠቀሜታ ለማሳደግ በውይይቱ መግባባት ላይ ተደርሷል።